በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዲያብሎስ ውጊያዎች ክፍል 11። አምስተኛ፣ ተስፋ ማስቆረጥ። ዲያብሎስ ተስፋ ከማስቆረጡ አስቀድሞ ረዘም ያለ የዝግጅት መግቢያ ይሰጣል። እነዚህ ዝግጅቶች ለተከታታይ ውድቀቶች በማድረግ ታዳኙ በመጨረሻ እኔ ተስፋ የለኝም፣ እንዲህ አይነት ሰው ስለሆንሁ እድን ዘንድ አልችልም በማለት እስከ መጮህ የሚያደርሱ ናቸው። እነዚህ ቅደም ዝግጅቶች ትህትናን አስመልክቶ ያለ ማቋረጥ በሚያጠምደው በሚያጠምደው ሰው ልቦና ውስጥ የሚያስቀምጣቸው ክፉ ሀሳቦች ሊሆኑም ይችላሉ። በየዕለቱ እኔ ደካማ፣ ረዳት የሌለኝና በኃጢአት የተሞላው ሰው ነኝ እንዲል ያደርገዋል። እንዲህ በማለቱ ወደ ትህትና ከመሄድ ይልቅ በመንፈሱ ይደክምና ከወደቀበት ሊነሳ የማይችልበት ደረጃ ላይ የደረሰ ይመስለዋል። ተስፋ የመቁረጥ ጅምር ልክ እንደ ይሁዳ በታላቅ አወዳደቅ ሊጠቃለል ይችላል። ዲያብሎስ በዚህ ውጊያዎች ለተሰራው ኃጢአት ምን አይነት ይቅርታ ሊደረግ እንደማይችል አድርጎ ያሳየዋል። ዲያብሎስ ጥቃቅን ስህተቶችን በማጉላት እነዚህን ስህተቶች የሚፈጽማቸውን ሰው ተስፋ በማስቆረጥ ይጥለዋል። በዚህ ረገድ ዲያብሎስ ጮሌ ነው። ይህ ሰው ከመውደቁ አስቀድሞ የሰራው ኃጢአት በጣም ቀላል መስሎ ይታየዋል። ዲያብሎስ ይህንኑ ያረጋግጣል። ያን ኃጢአት ከፈጸመ በኋላ ግን ዲያብሎስ ቀላል መሆኑን ድጋሜ በመግለጽ ያንኑ ኃጢአት ደጋግሞ እንዲፈጽመው ያበረታተዋል። አሊያም እጅግ አጉልቶና የከፋ አድርጎ በማሳየት ሰውየውን ወደ ተስፋ መቁረጥ ይመራዋል። እግዚአብሔር እንዲህ ያለውን ኃጢአት ይቅር የሚል ይመስልሃልን? በማለት በዚህ ጊዜ ይህ ኃጢአተኛ መንፈስ ቅዱሱን እንደተቃወመ ይሰማዋል። የሰራውን ኃጢአት መንፈስ ቅዱስን ከመቃወም ጋር ምንም ግንኙነት ባይኖረውም እንዳለው አድርጎ ስለሚገምት ይቅርታን የሚያገኝ አይመስለውም። ማርቆስ ምዕራፍ 3 ቁጥር 29። በዚህ መንፈስ ቅዱስ ከልቦናው ሙሉ ለሙሉ እንዲያወጣ ያደርገዋል። በመጨረሻም ለዚህ ሰው ወደ ንስሐ መመለስ ያዳግተዋል፣ ይቅርታም ያጣል። ምክንያቱም ለኃጢአት ስርየት ንስሐ፣ ለንስሐም የመንፈስ ቅዱስ ስራ በልቦናው ውስጥ መኖር ስላለበት ነው። ዲያብሎስ ንስሐ መግባት እንደማይችል አድርጎ ወደ ተስፋ መቁረጥ ሊመራህ ይችላል። እንዲህ በማለት ኃጢአት መተው ትችላለህን? አትችልም። ኃጢአት ከደምህ ጋር ተዋህዷል። ጽናትህ አብቅቶልሃል። ተስፋ ተሟጧል። ንስሐ የመግባት ምኞት እንኳ በውስጥህ የለም። ምን ያህል ጊዜ ነው ንስሐ ለመግባት ሞክረህ ያቃተህ? ምን ያህል ጊዜስ ነው ኃጢአትን ከተናዘዝህ በኋላ ተመልሰህ ከፊተኛው የከፋ ኃጢአቶችን የፈጸምከው? እንደዚህ እንደዚህ እያለ ሰውየው ውጊያውን መቋቋም አቅቶት እስኪወድቅ ድረስ ይሟገተዋል። በመጨረሻም አሁን ሙሉ ለሙሉ እጄ ላይ ወድቀሃል፣ ከአሁን በኋላ ወደምፈልገው የእጄ መዳፍ አገላብጥሃለሁ። ስለሆነም ምንም ውጤት የማታገኝበትን ትግል መታገልህ ለከንቱ ነው ይለዋል።
በእርግጥ እነዚህ ሁሉ ማስፈራሪያዎች መሰረት የሌላቸውና የሐሰት ዛቻዎች ናቸው። አንድ ሰው ምንም እንኳ ያለበት ሁኔታ በጣም የከፋ ቢሆንም እግዚአብሔር ንስሐውን ይቀበላል። ብዙ ታላላቅ የሚባሉ ቅዱሳን አባቶች የከፋ በደል ቢሰሩም እንኳ እግዚአብሔር ይቅር ብሏቸዋል። ነገር ግን ዲያብሎስ ሰዎች በኃጢአት ሲወድቁ ጥረቱ ሁሉ ወደ ተስፋ መቁረጥ እንዲደርሱ ነው። ውድቀቱ ጊዜያዊ ሲሆን ቋሚና ዘላለማዊ እንደሆነ አድርጎ ነው የሚያሳምነው። በነቢዩ በሚክያስ የትንቢት መጽሐፍ ውስጥ የተጠቀሱት ቃላቶች ምንኛ አጽናኝ ናቸው! ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልሽ። ሚልክያስ 7 ቁጥር 8። ከዚህም በተጨማሪ ጻድቅ ሰባት ጊዜ ይወድቃልና ይነሳልም። መጽሐፍ ምሳሌ ቁጥር 27 ቁጥር 24 ምዕራፍ 24 ከቁጥር 16። ሰው ተደጋጋሚ ውድቀት ቢወድቅም መጽሐፍ ቅዱስ ጻድቅ ብሎ ነው የጠራቸው። ተስፋ ወደ መቁረጥ ከሚያደርሱት ምክንያቶች አንዱ ዲያብሎስ መንፈሳዊ ክፍለ ጊዜያችንን የሚሰነዝርብን ጥቃት ነው። እንደዚህ ያለ የዲያብሎስ ደባ ብዙዎች ዘንድ ይታወቃል። እስቲ ይህንን ደባውን በምሳሌ እንመልከት። በአዲስ ዓመት ዋዜማ የተባረከ ዘመን ለመቀበል በማሰብ ምሽቱን በመዝሙር፣ በማህሌትና በጸሎት ለማሳለፍ በቤተ ክርስቲያን ታድራለህ። ሲነጋጋም ቅዳሴ አስቀድሰህና ቅዱስ ቁርባን ተቀብለህ ወደ ቤት ታመራለህ። በመንገድ ላይ ሳለህ ዲያብሎስ አንድ ነገረኛ ሰው ይልክብሃልና ይተናኮልሃል። በዚህ ጊዜ ትበሳጭና ትበድላለህ። ከዚህም በኋላ ተስፋ የማስቆረጥ ክብሪቱን ይጭርብሃል። ይህንን ሁሉ ካደረግሁ በኋላ እንዴት እሰናከላለሁ? በቃ ምንም ዋጋ የለኝም ትላለህ። ነገር ግን ተስፋ አትቁረጥ። ይህ የተነቃበት ማታለያ ነውና፣ ይልቁንም ከነቢዩ ጋር ሆነህ ብወድቅ እነሳለሁ በል። ዲያብሎስ ውጊያውን በዚህ እንደማይገታም እወቅ። በማንኛውም የአዲስ ዓመት የመጀመሪያ ቀን፣ በመንፈሳዊ በዓላት ቀን፣ በጾም የመጀመሪያ ቀን መንፈሳዊ ጸሎት ካደረግህና ቅዱስ ቁርባን ከተቀበልህ በኋላ ዲያብሎስ አንተን ለመጣል ክንዱን እንደሚሰነዝር አትዘንጋ። እንዲህ በሚቃጣበት ጊዜ ማታለያ ዘዴህን አውቄብሃለሁ፣ ሌላ ዘዴ ፈልግ ትለዋለህ። በመንፈሳዊ ክፍለ ጊዜዎችህ በምታሳየው መንፈሳዊ ጥረትና ውጤት ዲያብሎስ ተራ ቅናትን ስለሚቀና የሚከፍትብህ ውጊያዎች ስፍር ቁጥር የላቸውም። ሌላው የዲያብሎስ ተስፋ ማስቆረጥ መንገድ ሰውየው ሊያገኘው የማይችለውን ከፍተኛ ደረጃ እንደሚያገኘው አድርጎ ማጓጓት ነው። ባለው ኃይል ሁሉ ሊያገኘው የማይችለውን ከፍተኛ መንፈሳዊ የእድገት ደረጃ እንደሚያገኘው አድርጎ ያሳምነዋል። ይህንን የተመለከቱ የንስሐ አባቱ ረጋ ማለት እንዳለበትና አሁን ባለበት ደረጃ ጥቂት መቆየት እንደሚገባው ሲመክሩት ዲያብሎስ የንስሐ አባቱን መንፈሳዊነት እንዲጠራጠር ያደርገዋል። አንድ ሰው በጣም ጥሩ መሰረት ከሌለው እንዴት አድርጎ ነው አንድ ወይም ሁለት ወይም ከዚያም በላይ ቀናት በከፍተኛ መንፈሳዊ የእድገት ደረጃ ላይ መቆየት የሚችለው? አይችልም። ስለሆነም ይወድቃል። በዚህ ጊዜ ዲያብሎስ ጠጋ ብሎ ሊወቅሰውና ተስፋ ሊያስቆርጠው ይጀምራል።
ለመንፈሳዊ ሕይወት ብቃት የለህም፣ ባህሪህ ከመንፈሳዊ ሕይወት ጋር አይጣጣምም ይለዋል። እንዲህ እንዲህ እያለ አድቅቆ ይጥለዋል። ነገር ግን ይህ ሰው እንደ መምህር ንስሐው ምክር እድገቱን ቀስ በቀስ ቢያከናውነው ኖሮ ዲያብሎስ እንዲጀምረው የሰጠውን ደረጃ በመጨረሻ አያገኘውም ያገኘው ነበር። ዲያብሎስ ጻፎችና ፈሪሳውያን የእርሱን ጠባይ ጠባያቸው እንዲያደርጉ አሳምኗቸው ነበር። መንፈሳዊ መመሪያን በመስጠት ረገድ ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው እንኳ ሊነኳት አይወዱም። የማቴዎስ ወንጌል ምዕራፍ 23 ቁጥር 4 ተብሎ ተጽፎባቸዋል። እነዚህ ከባድ ሸክሞች አንዳንድ ጊዜ የሚሸከማቸውን ሰው ተስፋ የሚያስቆርጡት ይሆናሉና ይህንን ማን ይችላል? ማንስ ሊድን ይችላል? በማለት ይናገራል። ከአሕዛብ ወገን ወደ እምነት ስለመጡት ግን ሐዋርያው እንዲህ ነበር ያሉት። ሐዋርያት እንዲህ ነበር ያሉት፣ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው የሐዋርያት ሥራ ምዕራፍ 15 ቁጥር 19 የላኩባቸው መልእክት ይህንኑ የመሰለ ነው። ከሚያስፈልገው በቀር ሌላ ሸክም እንዳይጫንባችሁ እኛና መንፈስ ቅዱስ ፈቅደናል። የሐዋርያት ሥራ ምዕራፍ 15 ቁጥር 28። ቅዱስ ጳውሎስ እንዲህ በማለት ተናግሯል። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ፣ ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2። ስለሆነም ዲያብሎስ ከደረጃችሁ በላይ በሆነ ነገር ቢፈትናችሁ አትስሙት። ይልቁንም አንተ ሰይጣን ከአጠገቤ ወግድ፣ ለእኔ መልካም አታስብምና አንተ ያሉህ ወደ መልካም ፍጻሜ የማይደርሱ የራስህ የሆኑ ጠማማ መንገዶች ናቸው በለው። በአንድ ወቅት ዲያብሎስ አንዱን ጻድቅ አባት ተነስቶ እንዲጸልይ ሲቀሰቅሰው እኔ በወደድሁ ሰዓት እጸልያለሁ እንጂ አንተ የምትለውን አልሰማም በማለት አሳፍሮታል። ሰይጣን ሰውን ለመጣል ሲፈልግ ወደ ላይ ከፍ ያደርገዋል። ከጣለው በኋላ ደግሞ ክፉ በማሳሰብ ተስፋ ያስቆርጠዋል። ተስፋ የማስቆረጥ ውጊያ ዲያብሎስ የሚወደው ውጊያ ነው። ምክንያቱም ሰው ተስፋ ሲቆርጥ በራሱም ሆነ በእግዚአብሔር ላይ እምነት ስለሚያጣ ነው። መንፈሳዊ ሕይወት መምራት የሚቻልባቸው አማራጮችም ላይ ስለማይተማመን ለውድቀት ራሱን ያጋልጣል። ዲያብሎስ የሚፈልገውም ይህንኑ ነው። ታዳኙ እንዳይጥለው አድርጎ መጣል። እንዳይጥለው አድርጎ መጣል። ዲያብሎስ በእንዲህ አይነት መልኩ የጣለውን ሰው በመጨረሻ እንዲህ ብሎ የሚናገረው ነው የሚመስለው፦ አሁን ከጭብጤ አታመልጠኝም፣ በእርግጠኝነት ወደ ሲኦል ትወርዳለህ፣ ምንም ዋጋ የለህም። ስለዚህ ይህንንም የሚያመጣውን ሕይወት ከምታጣ በዚህኛው ሕይወትህ በዓለሙ ትምነሸነሽ ዘንድ እመክርሃለሁ። እንዲህ ያለውን ሰው ዲያብሎስ ሕይወቱን ደካማና ብኩን መሆን ብቻ ብኩን መሆን ብቻ ሳይሆን መንፈሳዊ ሕይወት መምራትን ከባድ መሆኑን ጭምር ያሳምነዋል። አልፎ ተርፎ ከእርሱ እጅ ሆነ ከእግዚአብሔር ፍርድ እንደማያመልጥ ያረጋግጥለታል። እንዲህ አይነቱ ተስፋ የማስቆረጥ የዲያብሎስ ውጊያ እጅግ በጣም አደገኛ ውጊያ ነው። ለዚህ ሁሉ ግን መልሱ ቀላል ነው። ሰልፉ ለእግዚአብሔር ነውና። አንደኛ ሳሙኤል ምዕራፍ 17 ቁጥር 47። ይህንንም በክርስቶስ ድል እንደምናደርግ ተናግሮናል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ማንም እንኳን ደካሞች ስጋውያንና ውጊያው የበረታ ቢሆንብንም ኃይልን በሚሰጠኝ በመድኃኔዓለም በክርስቶስ ሁሉን እችላለሁ። ወደ ፊልጶስ ሰዎች ምዕራፍ 4 ቁጥር 13። በጸጋውና በውስጣችን በሚሰራው በመንፈስ ቅዱስ ኃይል እንታገዛለን። ይህ ብቻ አይደለም፣ እኛን ለማገዝ በሚላኩ መላእክትም እንደገፋለን። ዕብራውያን ምዕራፍ 1 ቁጥር 14። በቅዱሳን ሁሉ አማላጅነት ብርታት እናገኛለን። ዲያብሎስ በእኛ ላይ ምንም ኃይል ስለሌለው በዛቻዎቹ አንደነግጥም። የሐዋርያው ቃላት ምንኛ ድንቅ ናቸው! ዲያብሎስ ግን ተቃወሙ፣ ከእናንተም ይሸሻል። ዕብራውያን ምዕራፍ 4 ቁጥር 7። የእግዚአብሔርን ፍርድ ብትመለከትም እርሱ አንድ ጊዜ በመስቀል ላይ ባሳየው ፍቅር ታላቁን ችል ልንለው የማይገባውን መዳናችንን ፈጽሞልናልና። ወደ ዕብራውያን ሰዎች ምዕራፍ 2 ቁጥር 3። ስለ እኛም በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፅም ሁሉ ሊያነጻን የታመነ ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ተብሎ ተጽፎልናል። ሊያበጥረንና ከበረዶ ይልቅ ሊያነጻንም ይችላል። መዝሙር 50 ቁጥር 7። እንዲሁም ብሎናል፣ ኃጢአታችሁ እንደ አለላ ብትሆን እንደ ሙዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18። ምንም እንኳ ዲያብሎስ ከላይ በተመለከትነው መሰረት ተስፋ በማስቆረጥ ውጊያ ቢዋጋንም መጽሐፍ ቅዱስ ከሶስት ዋና ዋና መልካም ምግባራት መካከል አንዱ ተስፋ መሆኑን በመግለጽ ያበረታታናል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። እግዚአብሔርም ለእኛም ሆነ ለቤተ ክርስቲያን ብዙ ቃል ኪዳኖችን ገብቷል። የገሃነም ደጆች አይችሏትም። ማቴዎስ 16 ቁጥር 18። እንዲሁም በእግዚአብሔር ኃይል ለተጠበቃችሁ ለእናንተ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 የሚለው ቃላት አለን። በእጁ መዳፎችም ቀርጾናል። ኢሳይያስ ምዕራፍ 49 ቁጥር 16። መጽሐፍ ቅዱስ ከነዚህ ሌላም የሚነግረን አለው። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። ስለሆነም ሐዋርያው ከአንድም ሁለት ወይም ሶስት ጊዜ መታከት እንደሌለብን ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1፣ ምዕራፍ 16፣ ምዕራፍ 4 ቁጥር 1 እስከ 16፣ ወደ ገላትያ ሰዎች ምዕራፍ 6 ቁጥር 9። በመንፈሳዊ መንገድ ላይ ሳለ ተሰነካክለህ ብትወድቅ ድጋሚ ተነስተህ መጓዝ እንደማትችል ሆነህ ተስፋ አትቁረጥ። ነገር ግን ተነሳና ጉዞህን ቀጥል። ዲያብሎስ በእርምጃዎችህ ስለሚቀና ሊያደናቅፍህ ይፈልጋል። እንቅፋት ግን ተስፋ ወደ መቁረጥ አያድርስህ። ይልቁንም መንፈሳዊ ጉዞህ ውጤታማ ከሆንህ ዲያብሎስ እንደማይተውህ አውቀህ የበለጠ ኃይል ጨምረህ ተነሳ። ዲያብሎስ ለምን ብሎ የወደቀው ሰው ላይ ኃይሉን ይጨርሳል። ከዚህ ይልቅ በጉዟቸው ላይ የማይነዋወጡትን፣ የሚቃወሙትን፣ ውጊያውን የሚያከሽፉበትንና በዚህ ተግባራቸው የሚፈራቸውን ይዋጋቸዋል። ስለ እነዚህም ይህን መዋጊያ ተሰጥቷቸዋል። የምትደላደሉ የማትነቃነቁም ሁኑ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58። ተስፋ አትቁረጥ። በእግዚአብሔር ድፍረት ይኑርህ። ምንም እንኳ የዲያብሎስ ውጊያዎች ከባድ ቢሆኑም ተስፋ አትቁረጥ። ብዙ ጊዜ ብትወድቅ፣ ትእዛዙንም ብትዘነጋና ምግባርህ ጎደሎ ቢሆን ተስፋ አትቁረጥ። ለራስህ እንዲህ በል፣ እነዚህ ሁሉ ተራ ውጊያዎች ናቸው። ቢሆንም ወደ እግዚአብሔር እጠጋለሁ፣ እግሮቼንም በጉትትም ወደ እግዚአብሔር የማደርገው ጉዞዬን አላቋርጥም። በዙሪያዬ ላይ 100 ጊዜ ብወድቅም እንኳ በጉዞዬ ላይ 100 ጊዜም ብወድቅ እንኳ ተነስቼ ጉዞዬን እቀጥላለሁ። ተስፋ መቁረጥ ከዲያብሎስ ነውና ምንጊዜም ቢሆን ተስፋ አልቆርጥም። ስድስተኛ፣ ቅዱሳን እቅዱን ይለዋውጣል። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።